ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በተለይም ከቀናት በፊት በማህበራዊ ሚዲያ የተለቀቀውና በርካቶችን ያስደነገጠ አንድ ተንቀሳቃሽ ምስል ወይም ቪዲዮ አለን። በዚያ ተንቀሳቃሽ ምስል ላይ እንደሚታየው አንድ ግለሰብ ከባጃጅ አውርደው በርካታ ሰዎች ሲቀጠቅጡት ኢሰብአዊ በሆነ መልኩም እጅግ አሳዛኝ ነገር ሲፈጽሙበት ህይወቱም ሲያልፍ የሚያሳይ ተንቀሳቃሽ ምስል ነው። ለመሆኑ የተንቀሳቃሽ ምስል የት፣ እንዴት ተፈጸመ? በቪዲዮ ላይ ከሚታየው ውጪ ደግሞ ከዚያ በፊት ወደ ድብደባ እንዲገቡ ሰዎቹ ያደረጋቸው ምንድን ነው? ከዚያ በኋላስ ከድብደባው በኋላስ ምን ተፈጠረ? ምን ሆነ? የሚለውን ዝርዝር ሁኔታ በተመለከተ እጅግ በጣም አሳዛኝ መረጃ አስደምጣችኋለሁ። በጉዳዩ ዙሪያ ዝርዝሩን አስደምጣችኋለሁ። ዝርዝሩን ቢቢሲ ይዞት ወጥቷል። በሌላ በኩል ደግሞ ክቡራን አድማጮች እንዲሁ ማምሻውን ሲኤንኤን ሴናተር ክሪስ ኩንስን ጋብዟቸው ነበር። ሴናተር ክሪስ ኩንስ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ በዝርዝር ተናግረዋል። ሲኤንኤን ላይ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ሴናተር ክሪስ ኩንስ ከአሜሪካ የተናገሩት ለሲኤንኤን ምንድን ነው የሚለውን በዝርዝር የማስደምጣችሁ ይሆናል። ስለ ትግራይ ክልሉ ግጭት፣ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ በዝርዝር ነገሮችን ለማስረዳት ሞክረዋል። በጉዳዩ ዙሪያም ሴናተሩ የተናገሩትን የማስደምጣችሁ ሌላኛው ጉዳይ ነው። በሌላ በኩል ደግሞ ክቡራን አድማጮች ከኢትዮጵያዊ እናቷና ከየመናዊ አባቷ የምትወለደው ዝነኛዋ ሞዴል ታግታለች። በጉዳዩ ዙሪያ ዝርዝር መረጃን እንዲሁ የማስደምጣችሁ ይሆናል። እስከ ፍጻሜ ቆይታችሁ መረጃዎችን እንድታደምጡ እንደ ሁልጊዜ ሁሉ ጋበዝኳችሁ። ወደ ዝርዝሩ አለፍኩ። አሁንም አብረን እንቆይ። በቅድሚያም ከሰሞኑ በርካቶችን ያስደነገጠውና በማህበራዊ ሚዲያም በርካቶቹ የተጋሩት አንድ ግለሰብ እጅግ ብዙ በሆኑ ሰዎች ዘግናኝ በሆነ መልኩ ተደብድቦ ሲገደል የሚያሳይና እጅግ ዘግናኝ የሆነ የቪዲዮ ቅጂን በሚመለከት ቢቢሲ ጥቃቱ የደረሰበት ዕለት ስፍራውና ሁኔታውን በሚመለከት ከዓይን እማኞች መረጃ ማግኘቱን፣ በተቃራኒው ከአካባቢው አስተዳደርና ባለስልጣናት ግን ምንም አይነት ምላሽ እንዳልተሰጠው ዘግቧል። አንድ ግለሰብ ከባለሶስት እግር ተሽከርካሪ ባጃጅ በግድ እንዲወርድ ከተደረገ በኋላ ቁጥራቸው በርከት ባሉ ሰዎች ሲደበደብ የሚያሳየውና መንፈስን የሚረብሸው ይህ የቪዲዮ ቅጂ በተለይም በማህበራዊ ሚዲያ በስፋት የተሰራጨ ሲሆን ይህ ዘግናኝ ጥቃት የተፈጸመው ረቡዕ መጋቢት 29 ቀን በአዊ ዞን ቻግኒ ከተማ እንደሆነ ማረጋገጡን ቢቢሲ ዘግቧል። በተንቀሳቃሽ ምስሉ ላይ እንደሚታየው ዱላና ድንጋይ የያዙ በርካታ ሰዎች ተሽከርካሪ ውስጥ የነበረውን ግለሰብ በግድ ጎትተው ለማውጣት ሲሞክሩ የባጃጁ መስታወትን ሲደበድቡ ቆይተው ከዚያም ተሽከርካሪውን ከገለበጡት በኋላ ከውስጡ አንድ ሰው ጎትተው ሲያወጡ በቪዲዮ ቅጂው ላይ የታየ ሲሆን በከፍተኛ ጩኸት የተሰበሰቡ ሰዎች ፊቱ በግልጽ የማይታየውን ግለሰብም ኢሰብአዊ በሆነ ሁኔታ ዘግናኝ በሚባል መልኩ ድብደባ ፈጽመውበታል ብሏል ቢቢሲ። ታዲያም ሁኔታውን በሚመለከትም ጥቃቱ በተፈጸመበት ወቅትም በአካባቢው የነበሩ የዓይን እማኞች ስለ ሁኔታው ለቢቢሲ መናገራቸውን የገለጸው ቢቢሲ ምስክርነታቸውን የሰጡና ከድብደባውና በቪዲዮ ላይ ከታየው ውጪ ከዚያ በፊት የነበረውን ሁኔታና እንዴት ወደ ድብደባ እንደተገባ በዝርዝር በቦታው ነበርኩ ያሉ ግለሰብ ለቢቢሲ የተናገሩ ሲሆን ለደህንነታቸው በመስጋትም ስምና ድምጼን አትጠቀሙ እንዳሉ ቢቢሲ ዘግቧል። በተንቀሳቃሽ ምስሉ ላይ የተከሰተውና የተመለከታችሁት ድብደባ ከመከሰቱ በፊት የሆነው እንዲህ ነበር ይላሉ የዓይን እማኟ ለቢቢሲ ሲናገሩ። በወቅቱ እኔ ወደ ስራ እየሄድኩ ነበር። በርካታ ሰዎችም አንድ ሰውን ከበው ሲያናግሩትና ማንነቱን ሲጠይቁ ተመለከትኩ። ከዚያም ቀረብ ብዬ የሚሆነውን መከታተል ጀመርኩ ይላሉ የዓይን ምስክሯ ለቢቢሲ ሲገልጹ። ከዚያም ይህ በርካታ ሰዎች ከበው የሚያናግሩት ግለሰብ ማንነቱን እንዳመላከታቸውና መታወቂያውንም አውጥቶ ሲያሳያቸው ነበር ይላሉ። ካወጣቸው መታወቂያዎች መካከልም አንዱ መንጃ ፍቃድ ሲሆን አንዱ ደግሞ የሚገለጥ መታወቂያ ነው ያሳያቸው ይላሉ። በኋላም ረዥም ደቂቃ ሲያናግሩት ቆዩ። ከዚያም ከተሰበሰቡት ወጣቶች መካከል አንዷ አንድ ቤተሰቤን ያስገደለው ይህ ሰው ነው በማለት እንደተናገረችና ሌሎች ሰዎችም መረጃ ሲያቀብል የነበረውም እሱ ነው ብለው ሲናገሩ እንደነበር አዳምጫለሁ ብለዋል። የዓይን እማኙ ቀጥለውም በስም የሚጠቅሷት የከተማዋ ፖሊስ አባልም ግለሰቡ ወደ ሕግ ቦታ መሄድ አለበት በማለት በባጃጅ ወደ ሕግ ቦታ ይዛው ልትሄድ ስትል የተሳፈሩበት ባጃጅ ተከቦ ግለሰቡ ከባጃጁ በግድ እንዲወጣ መደረጉንና ከዚያ በኋላ የሆነው ሁሉ እንደሆነ የገለጹ ሲሆን ባጃጇን ገልብጠው እንዲወርድ አድርገው ረዘም ላለ ጊዜ ግለሰቡ ላይ ከፍተኛ ድብደባ ሲያደርሱበት እንደነበር፣ በመሃልም ተዉ እባካችሁ ተዉ የሚሉ የሚጮሁ ሰዎችም በርካቶች እንደነበሩ አስታውሰው ድብደባው ከተፈጸመበት በኋላ ግለሰቡ ለአንድ ሰዓት ያክል እዚያው ወድቆ ከቆየ በኋላ የመከላከያና ልዩ ኃይል መጥተው ወደ ቤንሻንጉል ጉሙዝ ክልል አቅጣጫ ግለሰቡን ይዘውት እንደሄዱ ተናግረዋል። በግለሰቡ ላይም ከፍተኛ ድብደባና ዘግናኝ ጥቃት ከደረሰ በኋላ አስክሬኑን አይቻለው ያሉ ሌላ የዓይን እማኝ ደግሞ ግለሰቡ ላይ ከፍተኛ ድብደባ ከተፈጸመ በኋላ አንድ ሰዓት ለሚሆን ጊዜም ማንም ሰው ሳያነሳው በስፍራው ወድቆ ነበረ ያሉ ሲሆን መከላከያና ሌሎችም የጸጥታ ኃይሎች የግለሰቡን አስክሬን ለመውሰድ በስፍራው ሲመጡ አስክሬኑን አታነሱም በሚልም ከተወሰኑ ሰዎች ጋርም ግብ ግብ ውስጥ ገብተው እንደነበረ ጠቅሰው በስተመጨረሻም መከላከያ የግለሰቡን አስክሬን በማንሳት ወደ ቤንሻንጉል ጉሙዝ ክልል አቅጣጫ ይዞት እንደሄደ ተናግረዋል። ታዲያም ለደህንነታቸው በመስጋት ቃላቸውን ከሰጡ የከተማዋ ነዋሪዎች ባሻገርም ጉዳዩ በሚመለከታቸው ለአዊ ዞን ቻግኒ ከተማ አስተዳደር ቢቢሲ ያቀረበው ጥያቄ ምላሽ እንዳላገኝና የአካባቢው ባለስልጣናትም ስለ ሁኔታው ማብራሪያ ለመስጠት ፍቃደኛ አለመሆናቸውን የገለጸ ቢቢሲ የከተማዋ የጸጥታ ኃይሎችም በተመሳሳይ ምላሽ ከመስጠት መቆጠባቸውን ቢቢሲ ዘግቧል። በጉዳዩ ላይ ከከተማ አስተዳደሩ እንዲሁም ከጸጥታ አካላትም ተጨማሪ መረጃ ሲኖር የማደርስ ይሆናል። በሌላ ዜና የአሜሪካው ፕሬዝደንት የጆ ባይደን ልዩ መልእክተኛ በመሆን ወደ ኢትዮጵያ መጥተው የነበሩት ሴናተር ክሪስ ኩንስ ከሰዓታት በፊት ሲኤንኤን ላይ ቀርበው ነበር። ከሲኤንኤኗ ጋዜጠኛ ክርስቲያን አምፑር ጋር ቆይታ ያደረጉ ሲሆን ስለ ኢትዮጵያም ተጠይቀው እንዲህ ብለዋል። የጆ ባይደን ልዩ መልእክተኛ ሆኜ አዎ ኢትዮጵያ ሄጃለሁ። የጆ ባይደንን ደብዳቤም ለጠቅላይ ሚኒስትር ዶክተር አብይ አህመድ አድርሻለሁ። በተመሳሳይ ከጠቅላይ ሚኒስትር ዶክተር አብይ አህመድ የተጻፈውንም ደብዳቤ ለጆ ባይደን አድርሻለሁ ብለዋል። አክለውም ሴናተር ክሪስ ኩንስ ሲገልጹ ዶክተር አብይ ከኢትዮ ኤርትራ የነበረውን ጦርነትና እጅግ የተራዘመና ለ20 ዓመታት የዘለቀ አሳዛኝ የተባለውን የተራዘመውን ጦርነት በአጭር ጊዜ በሰላም የፈታና በዚህም የዓለም የሰላም የኖቤል ተሸላሚ መሆኑ የሚታወቅ ነው። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋርም ለ5 ሰዓታት ያክል የፈጀ እጅግ አንገብጋቢ ጉዳዮች ላይ ተነጋግረናል፣ አውርተናል ብለዋል። ዶክተር አብይ እጅግ በተጣበበ ጊዜ 5 ሰዓት ለኔ ስለሰጡም ቸር ናቸው ለማለት እወዳለሁ ያሉ ሲሆን በውይይታችንም ወቅት ሶስት ነገሮች ላይ ተወያይተን ስምምነት ላይ ደርሰን እንደሚተገበሩም ቃል ገብተውልኛል። በቃላቸው መሰረት አንደኛ ያልተገደበ የሰብአዊ መብት እርዳታ በመላው ትግራይ እንዲፈቀድ ተስማምተናል። ይሄም ጥሩ እየሄደ ነው ብለዋል። አክለውም የሰብአዊ መብት ጥሰት መፈጸሙን ለፓርላማ ለሕዝብ አቅርበዋል። ገለልተኛ ምርመራ በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንና በኢትዮጵያ የሰብአዊ መብት ኮሚሽን በጋራ እንዲካሄድም ስምምነት ላይ ተደርሷል። ይሄም ትልቅ ለውጥ ነው ብለዋል። ዋናውና በጣም አስፈላጊው ነገር ግን ለመጀመሪያ ጊዜ የኤርትራ ጦር ወደ ኢትዮጵያ እንደገባ በይፋ ጠቅላይ ሚኒስትሩ አምነዋል። ጦሩ እንደሚወጣም ከፕሬዝደንት ኢሳያስ ጋር ተነጋግረው እርምጃ ወስደዋል። ይሄም ትልቅና በጣም በጣም አስፈላጊ እርምጃ ነው ብለዋል። ሴናተሩም ይህንንም አድንቀው ሲቀጥሉ እነዚህም እንዳሉ ሆነው ከታላቁ የኢትዮጵያ ህዳሴ ግድብ ጋርም እንዲሁ ከሱዳን ጋር ያለውም የድንበር ውዝግብ አለ። ይህንንም በጽኑ እየተከታተል ነው። ጥሩ መሻሻሎችም አሉ ካሉ በኋላ በአጠቃላይ እስካሁን ያሉት ነገሮችም ትልቅ መሻሻል አሳይተዋል። አሁንም በተግባር ተፈጽመው ለማየት የምንጠብቃቸው ነገሮች እንዳሉ ሆነው በአብዛኞቹ ጉዳይ ላይ ግን ትልቅ ለውጥ አለ በማለት ንግግራቸው በአድናቆት ቋጭተዋል።
በሌላ ዜና ከኢትዮጵያዊት እናትና ከየመናዊት አባት የተወለደችው እውቅ ሞዴል በየመን የሁቲ ኃይሎች መታገቷ ተሰማ። የመናዊቷ ወጣት ሞዴልና ተዋናይት ኢንቲሳር አል አህማዲ በየመን ዋና ከተማ ሰነአም በመንገድ ላይ እየተጓዘች በኢራን የሚደገፈው የሁቲ ሚሊሻ ኃይል መታገቷ የተሰማ ሲሆን አብረዋት የነበሩ ሁለት ጓደኞቿም ታግተው መወሰዳቸውን የዘገበው አረብ ኒውስ ድርጊቱ በሀገር ውስጥና ከሀገር ውጭም ብዙዎችን እንዳስቆጣና ወጣቷ ሞዴልና ጓደኞቿም በፍጥነት እንዲለቀቁ ጥያቄዎች እየተበራከቱ መምጣታቸውን አረብ ኒውስ አስነብቧል። ኢንቲሳር አልአህማዲ ከየመናዊ አባቷና ከኢትዮጵያዊት እናቷ በየመን የተወለደች ሲሆን ከልጅነቷ ጀምሮ በ modeling መስራት ህልሟ እንደነበር እምነት ወግና ባህላቸውንም ከሚጠብቁ ቤተሰቦች ውስጥ ያደገች ቢሆንም ለ modeling እንዲሁም ለትወና የነበራት ልዩ ፍቅርን ከመጠን ያለፈ እንደነበር ያነሳው ይሄው ዘገባ ከአንድ ዓመት በፊትም በሰጠችው ቃለ ምልልስ ልጅ እያለሁ የእናቴን ልብሶች በመልበስ ቤት ውስጥ ያየናቸውን ድራማዎችና ፊልሞችም ደግሜ በመተወን እዝናና ነበረ ስትል ምንም እንኳን ወላጆቼን ጨምሮ በቅርብ ያሉ ሰዎች ሁሉ ይህ ህልሜ ላም አለኝ በሰማይ ነበረ እንደሆነ ቢነግሩኝም ይህ የእኔ ህልም እንደሆነና እስከ መጨረሻውም እንደምከተለው አስረግጬ እነግራቸው ነበር ስትል የልጅነት ሁኔታዋን አስታውሳ ተናግራለች። በመጪው ዓመትም የኮሌጅ ትምህርቷን እንደምትከታተል ሲገለጽ የነበረችው ሞዴልና ተዋናይት ኢንቲሳር አልአህማዲ በአንድ የፎቶግራፈር ጓደኛዋ አማካኝነትም በየመን ባህላዊ ልብሶች ፎቶ ተነስታ በማህበራዊ ሚዲያ ካጋራች በኋላ ፎቶዎቿ ከፍተኛ ዝናንና ተወዳጅነትን እንዳስገኙላት የሚገለጽ ሲሆን ከ modeling ስራዋን በተጨማሪም በሁለት የሀገር ውስጥ ተከታታይ ረዥም የቴሌቪዥን ድራማዎች ላይም መተወኗ ተዘግቧል። በፊቴ ቀለም ጥቁረት አማካኝነት የደረሰብኝን ያሳለፍኳቸውም ብዙ የዘረኝነት ፈተናዎች ነበሩብኝ ስትል አሁን ላይ ግን ተስፋ በዓለም አቀፍ የ modeling መድረኮች ላይ መሳተፍ እንደሆነ የምትገልጸው ኢንቲሳር አልአህማዲ ከየመን ውጪ የመስራት እድል ቢኖረኝ እመኛለሁ ስትል በቀጣይም በርካታ እቅዶች እንዳሏት መግለጿን በቃለ ምልልሱ ላይ የሚታወስ ሲሆን ከቀናት በፊትም የየመን ዋና ከተማ ሰንዓን ጨምሮ የተለያዩ አካባቢዎችን የተቆጣጠረው በግዛቱ ስርም በሚገኙ አካባቢዎችም ነፃ የተባሉ ሴቶችን በመውሰድና በማፈን በተወነጀለው የሁቲ ሚሊሻ ኃይል ታግታ መወሰዷን ተከትሎ ከተለያዩ አቅጣጫዎች ቁጣና ተቃውሞዎችም በእጅጉ መበራከታቸው ተሰምቷል። ክቡራን አድማጮች ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር እኔንም እናንተንም በቸር ጠብቆ ቸር ያቆየን።